ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። 5 ሚሊዮኖችን ሰዎች በማሳተፍ 1 ሚሊዮን ቢሊዮነሮችን መፍጠር እችላለሁ ብሎ ተነስቷል። አሸዋ ቴክኖሎጂ ሶሉሽን የሀገራችን ተቋም ነው። በኦንላይን ግብይት ይህንን ማምጣት እችላለሁ ብሏል። ይህንን ስንል ግን የሀገራችን የንግድ ስርዓት ያግዛል ወይ? Platform ኡንስ ተቀባይነቱን አምጥቶ በእርግጥ ያንን ያሳካል ወይ ብሎ መጠየቅ ያስፈልጋልና ይህንን ሀሳብ ይዘን የአሸዋ ቴክኖሎጂ ሶሉሽን ዋና ስራ አስፈጻሚ የሆነውን ወጣት የዚህ ሀሳብ ባለቤትና ብዙዎችን በዚህ በተቋም ውስጥ በማሰልጠን እንዲሁም ደግሞ የተለያዩ ስራዎችን እንዲሰሩ በማድረግ እየመራ የሚገኝ ባለሙያን ዛሬ ስቱዲዮ ጋብዣለሁ። በዚህ ሀሳቡ ላይ ያወራልናል። አቶ ዳንኤል በቀለ ይባላል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ብዙ ሚዲያዎች ላይ አይተንሃል። ይህንንም ሀሳብ present ስታረግ ነበረ። እንግዲህ እንደ ጥናትና ምርምር ስናየው አንድ ጥናት ከተደረገ በኋላ ውጤቱ ይታያል። ጥናት ደግሞ የሚነሳው ካለብን ተግዳሮት፣ ካለብን ክፍተትና ችግር ስለሆነ አንድ step ይህንን ችግር እንፈታለን፣ ይህንን gap እንሞላለን ብላችሁ ነው እና የመጣችሁት። ምን አየህ? እንደ ኢትዮጵያ መጀመሪያ ይህንን ሀሳብ ስትጸነስሰው ምን አይተህ ነው አሸዋን የመሰረትከው?
አሸዋን መመስረት ምርጫ ሳይሆን ግዴታ፣ በቃ ግዴታ ሆኖ የታየኝ አንደኛ ሀገራችን ላይ ያለው ችግር ነው። በቃ ሀገራችን ላይ በንግዱ ስርዓት ያለው ችግር፣ ማህበረሰባችን ውስጥ የምታየው የህይወት ውጣ ውረድ፣ ልፋት፣ እንግልት፣ ስቃይ፣ የኑሮ ውድነት፣ ሌሎችንም በርካታ ነገሮችን የምናነሳቸው ነገሮች አሉና እነዛ ነገሮች መፈታት አለባቸው። እነዛ ነገሮች ሊበቁን ይገባል። በቃ ህይወታችን በቴክኖሎጂ ታግዞ በጣም ቀላል፣ እጅግ በጣም ደግሞ የበለጸገ፣ የተስተካከለ መሆን መቻል አለበት። የተሻለ መሆን መቻል አለበት። So ይሄን ነገር ደግሞ እኛ ካልሆንን ዛሬ ካልሆንስ መቼ? ስለዚህ ባለን እውቀት ባለን resource ነው dive የገባነው ማለት ነው። ስለዚህ የኛ ትልቁ ትኩረታችን የማህበረሰባችንን ህይወት ማዘመን ነው። የማህበረሰባችንን ህይወት ማቅለል ነው። ብዙ hustle አለ። ሁሉም በየቤቱ፣ ሁሉም በተለያየ ሴክተር ላይ ያለው፣ በ manufacturing፣ ምናልባት በማምረቱ ዘርፍ የተለያዩ factory አቋቁመው ከትንሽ እስከ ትልቅ ያሉ hustle፣ በጣም ብዙ hustle ኦች አሉባቸው። የግብርና ማህበራትንና የገበሬውን ማህበረሰብ በደንብ ብታየው አኗኗሩ፣ አሰራሩ ብዙ feel የምታደርጋቸው ነገሮች አሉ። ከዛ ባሻገርም ምናልባት የንግዱ ማህበረሰብንም በደንብ አስተውለህ ብትመለከተው በጣም ብዙ ችግሮች አሉበት። በጣም ብዙ መጭበርበሮች አሉበት። በጣም ብዙ ኪሳራም፣ በጣም ብዙ ችግሮች አሉበት ናቸው። በቃ አጠቃላይ ይሄ ሴክተር በተለይ እኛ አሁን ዋናውን ነው e-commerce ዋና ብዬ ነው የማስበው እኔ። ምክንያቱም ሁሉንም ሴክተር ነው የሚነካካው። ስለዚህ በሀገራችን ላይ ምናልባት የዛሬ 50 ዓመት፣ የዛሬ 100 ዓመት፣ የዛሬ 10 ዓመትም 5 ዓመትም የነበረው የንግድ ስርዓት ተመሳሳይ ነው። Even ዘንድሮም ተመሳሳይ ነው። ስለዚህ ይሄ መቀየር አለበት። ይሄ መሻሻል አለበት። ይሄ በቴክኖሎጂ ታግዞ በቴክኖሎጂ ላይ ታቅፈን በአንድነት እጅግ በጣም የቀለለ፣ እጅግ በጣም የሰለጠነ ህይወት እንድንኖር ትልቅ መሰረትና ትልቅ ነገር ስለሆነ ነው ይሄኛውን ለማቋቋም በጣም የተነሳሳ ነው። ከዛ angle ነው።
እንዲህ እንደው አሸዋ የሚለውን ቃል ስሰማው አሸዋ በጣም ብዙ ነው፣ የማይቆጠር ነገር ነው። ህንፃ ለመገንባትም ትልቅ ግብዓት ነው። እንደውም በመጽሐፍ ቅዱስ ዘርህን እንደ ምድር አሸዋ አበዛዋለሁ ይላልና ይችም ጥሩ መገለጫው ነው። እንግዲህ አሸዋ ከብዙ ነገር መገለጽ ይችላል። እንግዲህ abbreviation ካልሆነ እንደዚህ ሀሳብ ተረዳሁት። እነ አሊባባንም ስንወስድ እነ አማዞንም ስንወስድ ከእንደዚህ አይነት concept ነው የተነሱት። አሊባባ ከተረቱ ተነሳ። አማዞን ደግሞ በጣም ሰፊ ከሆነው የአማዞን ደን ስም ተነሳ። ስለዚህ ቢዝነሱን ሲያመጡት እንደዚህ እንሰፋለን፣ አሊባባ ተረት ደግሞ በመላ ዓለም የሚታወቅ የተረት ገጸ ባህሪ ነው። ስለዚህ ያንንም ደግሞ በመላ ዓለም ይዤው እመጣለሁ፣ በቀላሉ ሰዎች catch እንዲያደርጉት የማድረግ አካሄድን የተከተልክ ይመስለኛልና እንደው ትንሽ በዚህ ላይ ምን ትላለህ?
ስሙን በጣም ነው የምወደው። Proud ማድረግበት ስም ነው በግሌ ማለት ነው። ምክንያቱም ራዕያችንን፣ mission vision ኣችንን በደንብ ያንጸባርቀዋል ብዬ አስባለሁ። እንዳልከው አሸዋን ብዙ ሰው በታየው መልኩ የተለያየ ትርጉም ሲሰጠው አስተውላለሁ። እኛ ግን አንደኛው በአንድነት አሸዋ ብቻዋን ስታያት ማትረባ ትንሽዬ ጠጠር ድንጋይ ናት። ስትደራጅ ለአንድ ዓላማ ስትቆም ግን ህንፃ ታንጻለች፣ ብዙ ግንብ ትገነባለች፣ ብዙ ቁም ነገር ትሰራለች። እኛ ደግሞ ሰው ነን፣ እጅግ በጣም ድንቅ ፍጡሮች። የምሬን ነው ማለት የሰው ልጅ ያልሰራው ንገረኝ፣ በዚህ ምድር ላይ ተአምር እየተፈጠረ ነው። እና ለአንድ ዓላማ ብንቆም ታሪክ እንሰራለን። Especially ኢትዮጵያውያን አብረው ይበላሉ እንጂ አብረው አይሰሩም። ኢትዮጵያ ብዙ ተረቶች አሉ። አብረን አለመስራታችን፣ በአንድነት ለአንድ ዓላማ አለመቆማችን ደግሞ ምን ያክል ዋጋ እያስከፈለን እንደሆነና ያው የድህነትን ጥግ ብዙዎቻችን እያየን ነው አገራችን ላይ። እና መሻገር አለብን። መሻገር የምንችለው ደግሞ በአንድነት ለአንድ ዓላማ መቆም ከቻልን ነው። ያ ነው። ይሄ በ abbreviation ም ነው actually አሸዋ የሚባለው፣ Association Strategically for Higher and Easy Going Wealth in Africa የሚል ስያሜን የያዘ ነው። ያ ማለት ምንድን ነው? በአንድነት በተጠናና በተደራጀ መልኩ፣ በአንድነት ሆነን በተጠና በተደራጀ መልኩ በአፍሪካ ላይ መጠኑ እየጨመረ የሚሄድ ሀብትን እንገንባ ነው። ስለዚህ አሸዋ የኢትዮጵያ company ነው። መሰረቱን ኢትዮጵያ ላይ ያደረገ ነው። ነገር ግን global company ነው። Especially የኢትዮጵያን ብቻ ሳይሆን አፍሪካ ላይ በጣም ትኩረት አድርጎ የሚሰራ company ነው።
ሌላው ደግሞ ማንሳት ያለብን መቼም ይሄ የኦንላይን ግብይት በዋናነት ሊሰብር የሚችለው ይሄ የዋጋ fluctuation፣ አሁን ሀገራት በጣም የሚቸገሩት ብዙ ሀገሮች የዋጋ ንረት የሚባል ነገር አለ። የዋጋ ንረት ለምሳሌ አንዱ ክልል በጣም ርካሽ የሆነው ነገር ሌላ ክልል በጣም ውድ ይሆናል። አንዱ አካባቢ በጣም በ2 ብር የምትገዛው ሌላ ቦታ በ100 ብር ትገዛለህ። ምክንያቱም ነገርየው እዛኛው ጋር rare ስለሚሆን ማለት እጥረት ስላለ። ነገር ግን ኦንላይን ሲሆን በቀላሉ ይሄ የት ነው ፍላጎቱ ያለው፣ የት አካባቢ የሚለው በቀላሉ መናበብና የዋጋን uniformity መፍጠር ይቻላል። እንደኔ ግምት እና እንትኑም ይለናል። ለምሳሌ ሽንኩርት የማይፈልጉበት አካባቢ ወይም ደግሞ ሽንኩርት በርካሽ የሚሸጥበት አካባቢ ይኖራል። ሌላ ቦታ ስትሄድ ደግሞ በ30 ብር በኪሎ ይሸጣል። ገብቷል። ፍላጎቱ በጣም ጥብስ ይሆናል ማለት ነው። ስለዚህ እንዲህ አይነት ነገሮችን ማገናኘት፣ ማቅለል፣ balance የሆኑ ዋጋዎችን በሀገር ላይ መፍጠር የሚቻልበት አጋጣሚ አለና አሸዋ እዚህ ላይ ምን ለውጥ አመጣለሁ ብሎ ያስባል?
የኑሮ ውድነት almost ታሪክ መሆን አለበት ብዬ አምናለሁ። ኢትዮጵያ ውስጥ product sourcing በጣም easy ከምንም በላይ ማለት አሁን ኢትዮጵያ ውስጥ ምን እየተሸጠ እንደሆነ ለማወቅ ከባድ ነው። ምን እየተመረተ እንደሆነ ለማወቅ ከባድ ነው somehow ማለት። ስለዚህ ያለው demand and supply clearly ለማህበረሰቡ አይታወቅም። Maybe አምራቹ ሊያውቀው ይችላል። አምራቹ የማያውቅበት አጋጣሚ አለ። ምክንያቱም በተለይ አሁን በግብርናው ብንሄድ ማሳ ላይ የሚበሰብሱ አሉ። እዚህ ግን እንዳልከው ወይ 30 ብር ነው ኪሎ or ከዛ በላይም ነው እየተሸጠ ያለው። እዛ ግን ምናልባት እዛ አካባቢ ላይ ካልተሸጠላቸው በቃ ይሄ ነገር ሞተ ማለት ነው ብሎ ነው የሚያስቡት ዋጋውን፣ ወይም ደግሞ ገበያው የለም ማለት ነው ዘንድሮ ብሎ ነው የሚያምኑት። ስለዚህ ይሄ ምንድን ነው? አንደኛ የእነሱን presence በኢንተርኔቱ ላይ ማብዛት የሚችሉበት፣ ከዚያ ከአካባቢዋ ከትንሹ አካባቢ ወጣ ብለው ለመላ ኢትዮጵያ፣ ለመላ ሀገሪቱ ኢትዮጵያ ውስጥ እንኳን በደንብ ብናስበው መታየት የሚችሉበት፣ ከዛም አልፎ globally ም መገኘታቸውን ማብዛት የሚችሉበት እድል አለ። ከዛ ባሻገር አምራቹ ኃይል በደንብ የሚጠቀምበት እድል አለ። ከምንም በላይ ሸማቹ ደግሞ የሚጠቀምበት ሰፊ የሆነ እድል አለ። ያ ማለት ምንድን ነው? ብዙ አምራቾች አንድ ቦታ ይመጣሉ። ስለዚህ አንድ ቦታ ሲመጡ እነኚህ አምራቾቹ normally compete ያደርጋሉ። በዋጋ compete ያደርጋሉ፣ በ service compete ያደርጋሉ፣ በ value or በ product quality፣ በብዙ ነገር compete ያደርጋሉ። User ኡ ደግሞ የመምረጥ እድል አለው፣ የማወዳደር እድል አለው፣ ብዙ ነገር ማለት ነው። ስለዚህ የተሻለ ነገር በተሻለ ዋጋ የሚገዛበት እድል አለው።
ማግኘት ይችላል።
ስለዚህ እነሱም ደግሞ እንደዚሁ ብዙ ስለሆነ ገዢውም ብዙ ስለሆነ ገዢውም ሻያጩም ብዙ ስለሆነ የሚኖረው እንትን በጣም high ነው የሚሆነው። ይሄ ምንድን ነው ቅልጥ ያለ ገበያ ይባላል። ለምሳሌ ያ ማለት ምንድን ነው? ብዙ ገዢ ያለበት ብዙ ሻያጭ ያለበት ቦታ ለምሳሌ ቅልጥ ያለ ገበያ ይባላል እና እሱን መድረክ ነው የሚፈጥረው። ስለዚህ ሻያጭም ተጠቃሚ ነው የሚሆነው፣ ገዥም በዛው ልክ ተጠቃሚ ነው የሚሆነው። እና ኢንተርኔት ትልቁ ዓላማው especially የአሸዋ commerce ወይም የአሸዋ market place ትልቁ ዓላማው ገጠርና ከተማውን በንግድ ማስተሳሰር ነው። ገጠርና ከተማውን በንግድ ያስተሳስረዋል። ስለዚህ ገጠር ላይ ምናልባት የሚመረቱ ጤፍ ወይም ስንዴ or ሌላም ነገር አለ እና አዲስ አበባ የሚመጣው በማን ነው? በደላላ ነው። ስለ በደላላ ደላላ ለዛውም ማለት ነው። ስለዚህ አዲስ አበባ ሲመጣ ዋጋውን እናውቀዋለን። በጣም ውድ ነው። ውድነቱ ብቻ ሳይሆን የሚጨማመሩበትም ተገቢ ያልሆኑ በርካታ ነገሮች አሉ። Like ምናልባት ከሚሰሩ ሰዎች ጋርም Unethical የሆኑ ነገሮች ይኖራሉ።
Unethical የሆኑ ነገሮች ማለት ነው።
So በዛ በዛ እንግዲህ ዋጋው ተወዷል፣ unethical የሆኑ ነገሮች አሉበት፣ ብዙ ችግሮች ናቸው ያሉበት። So በዚህ ውስጥ የከተማው ሰው በጣም በውድ ነው እየገዛ ያለውም የሚገዛውም በዛ ነው። ስለዚህ ግን ቀጥታ directly ከገጠር የሚገዛበት እድል ቢፈጠርለት maybe ትራንስፖርት ብቻ ነው ከዛ እዚህ የሚመጣበት የሚጨመረው ማለት ነው። ስለዚህ መሀል ላይ ያሉ ሰዎች value ሳይጨምሩ ግን ዋጋ የሚጨምሩ ሰዎች ናቸው። ስለዚህ እነሱን ማስቀረት የሚችል platform የሚችል የግብይት መረብ ነው የዘረጋነው ማለት ነው። ይሄ ግብይት መረብ ምናልባት ከገጠር ብቻ ሳይሆን ከዚህም የሚሄዱ አሉ። ከዋና ከተማ ወደ ክፍለ ሀገር የሚወጡ በርካታ product ኦች አሉ። እነዛ ነገሮች ሁሉ solve ያደርጋል በደንብ።
balance ማድረግ ይችላል ማለት ነው።
አሁን መርካቶ ነው እንደምናውቀው ሁላችንም like ከአፍሪካ አንደኛ፣ የኢትዮጵያ 75% ግብይት የሚካሄድበት በጣም huge ቦታ Market place ነው እና እሱን በስልካችን ነው እያልን ያለ ነው፣ መርካቶን በስልካችን።
Market ነው።
ስለዚህ everybody መርካቶን ሲያስብ አሸዋ.com ን ማሰብ ይችላል። ወይም ደግሞ የአሸዋ application ከ Play Store ውስጥ በማውረድ የሚፈልገውን፣ ለምሳሌ የንግዱ ማህበረሰብ ለምሳሌ በክፍለ ሀገር ላይ እንግዲህ mini market ኦች አሉ አይደል? በየቦታው ሁሉም ልብስ ቢሆን ሌላ ነገር ቢሆን የሚወስዱት ከመርካቶ ነው። ስለዚህ እነኚህ ሰዎች የትራንስፖርት አውጥተው ጊዜያቸውን ሰውተው ከሌባ ተፋጠው በብዙ ፈተና ውስጥ በብዙ መከራ ውስጥ ነው ከክፍለ ሀገር እዚህ መጥተው ከዚህ ደግሞ ተሸክመው እዛ የሚሸጡት።
እዛ ሄደው
አሁን ግን ያን ያክል hassle የለም። Directly ስልካቸው ካለች ስልካቸው ላይ ይገባሉ፣ አሸዋ.com ን ወይም application ኑን ያወርዳሉ። ከዛ በኋላ የሚፈልጉትን ነገር order ያደርጋሉ። አሉበት ድረስ
መሄድ ይችላል ማለት ነው።
መሄድ የሚችልበት እድል አለ ማለት ነው። ስለዚህ ይሄ ለክፍለ ሀገር ሰው የማይገኙ እዛው አካባቢ የማይገኙ ነገሮች ከከተማ ወይም ደግሞ አሁን ለምሳሌ ከአዲስ አበባ ወደዛ የሚሄዱበት ሰፊ እድል አለ። ቅድም እያወራን ጅማ ቡና አለ። ስለዚህ አዲስ አበባ ቡና የለም። ስለዚህ ጅማዎች
የጅማውን ማናበብ ይቻላል ማለት ነው።
ወደ አዲስ አበባ እየላኩ የሚጠቀሙበት እድል ይፈጠራል።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘውን ፕሮግራማችንን እየተከታተላችሁ ትገኛላችሁ። አለምሰገድ አበበ ፕሮግራሙን እየመራው እገኛለሁ። እንግዳችን ደግሞ ከአሸዋ ቴክኖሎጂ ሶሉሽን አቶ ዳንኤል በቀለ ነው። ከእሱ ጋር ቆይታ እያደረግን ነው የምንገኘው። እንግዲህ ይህንን ሁሉ የፈጠረልን እጃችን ላይ ያለው smart ስልክ ነው። Smart ስልክ ምን ያህል ኑሯችንን እንዳቀለለ እናያለን። ነገር ግን ከዚህ በፊት የ online business የከፈቱ ሰዎችን ስንሄድ ወደኋላ 1999 ወደ ፈረንጆቹ ይመልሰናል። ስለዚህ እነሱ የጀመሩት ምናልባት የኮምፒውተር በነበረበት፣ even ብዙም ላፕቶፕ በማይታወቅበት፣ በ desktop ኮምፒውተር በሚዘጋጅበት ጊዜ ያንን ነገር እና በግብይት በስልክ ምናምን ሊሆን ይችላል ይሄንን የጀመሩት። ስለዚህ አንድ ብለው ጀምረው ዛሬ ትልልቅ platform ኦችን ፈጥረው ለብዙዎች ሚሊዮነር መሆን ምክንያት ሆነዋል። እድልም ነው፣ chance ም ነው። አሁን አሊባባን ብንወስድ አሊባባ ወደ 12 ዘርፎች አሉት። ከ12ቱ ዘርፎች አንዱ ደግሞ የሎጂስቲክስ እና packing ነው።
ስለዚህ መሰረታዊ ነገሮች ናቸው እና ከዚህ ጋር አያይዘን ቴክኖሎጂውን አጠቃቀም ላይ ብናወራ ደስ ይለኛል። ምክንያቱም ብዙ ቴክኖሎጂ በቀላሉ አለ እኛ ሀገር፣ ስማርትፎን የያዘ ሰው ሁሉ አለው እጁ ላይ እና እዚህ ላይ የተወሰነ ሀሳብ ላይ።
አጠቃላይ ኢትዮጵያ አሁን ላይ አሁን ባለችበት ብዙ innovation ኢትዮጵያ እንደምትፈልግ ምንም ጥያቄ የለውም። ማለት ካለው ሕዝብ angle፣ ካለው የለውጥ ጥማት angle፣ ካለው ድህነት angle፣ ካለው ኋላ ቀርነት angle ኢትዮጵያ በጣም ብዙ innovation ትፈልጋለች። በጣም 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 ጀግና በቴክኖሎጂ የመጠቁ ልጆች ትፈልጋለች በዚህ time ኢትዮጵያ ማለት ነው። ምክንያቱም እነኚህ ሰዎች ናቸው ብዬ ነው ማስባት ኢትዮጵያ እንደዚህ የሚያወጧት። ምክንያቱም አንድ Apple company 3 ትሪሊየን ዶላር አጠቃላይ asset አለው ወይም company value አለው። ኢትዮጵያ ስንት ነው ያላት? ወይም ደግሞ በ GDP ምናልባት ኢትዮጵያንና ሌላ አንድ company ብናወዳድር አይገናኙም totally ማለት ነው። ስለዚህ አንድ company አንድ ሀገር ላይ ተወለደ ማለት፣ አንድ ሀገር ላይ ኖረ ማለት ምን ያክል ሀገሪቷን ሊፍት እንደሚያደርጋት፣ ምን ያክል የስራ ዕድል እንደሚፈጥር፣ ምን ያክል ትልቅ ከፍታን እንደሚያመጣ ማየት እንችላለን በሌላው ሀገር ላይ ካለው ተሞክሮ ማለት ነው። ስለዚህ በተለይ ቴክኖሎጂ company ዎች ደግሞ የሚገራርሙ innovative የሆኑ ሰዎች የጀመሯቸው company ዎች በደንብ ብናስተውላቸው በአጭር ጊዜ ውስጥ ታሪክ ሰርተዋል። ስለዚህ ቀጣዩ ኢትዮጵያ ነች ብዬ አስባለሁ። አሁን ላይ more innovation በጣም የሚገራርሙ ሰዎች አሏት። እንዳሸዋም በጣም ብዙ smart የሆኑ ሰዎች እየተጠራቀሙ ነው። በጣም የሚገራርሙ idea ዎች እየተሸራሸሩ ነው። በጣም የሚገርም ነገር ነው አሁንም ይዘን የመጣ ነው። ስለዚህ ይሄ በ5 ዓመት ውስጥ፣ ይሄ በ10 ዓመት ውስጥ የት ይደርሳል ብዬ ሳስብ፣ እኔ ስለ ነገዋ ኢትዮጵያ ሳስብ ኩራት ነው የሚሰማኝ። የምር በጣም ነው ደስ የሚለው። ብዙ ለውጥ እናያለን for sure ማለት ነው። ቴክኖሎጂ ተአምር ያሳየናል።
መግቢያ ላይ የተናገርኩት ነበረ እና ለውድ ቤተሰቦቻችን 1 ሚሊየን ቢሊዮነሮችን መፍጠር የምንችልበት ነው
የሚል 1 ሚሊዮን ሚሊዮነሮች።
1 ሚሊየን ቢሊዮነሮችን የመፍጠር platform በ10 ዓመት ይዘናል ነው ያላችሁት እና 5 ሚሊየን የስራ እድል በመፍጠር ማለት ነው እና ይሄ ትልቅ ማሳያ ነው። ምናልባት ይሄ ትንሽ over ambitious ካልሆነብኝ እንዴት መግለጽ ይቻላል? እንደው ለእኔ ትንሽ ስላለብኝ ብዬ ነው።
Yeah, sure፣ አይ ብትልም አይገርመኝም። ምክንያቱም ትልቅ ቁጥር ነው፣ በጣም ትልቅ ቁጥር ነው። So ግን የሚሳካ ነው ወይ ካልከኝ በደንብ። ይሄ ማለት የሚሳካው በምንድን ነው? በእኔ ጉልበት ወይም ደግሞ በእኔ አቅም በዛ አይደለም፣ በቴክኖሎጂ ነው። ቴክኖሎጂ ብዙ ነገር የማይሆን የሚመስለውን ነገር እያደረገ ያለበት time ነው። ምናልባት እኛ አሁን e-commerce እንላለን፣ ሌላው ዓለም ላይ ይሄ ወንበር ማን እንደነካው ማን እንደተቀመጠበት እንዲያወራ እየተደረገ ያለበት time ነው እና ሌላም ብናይ በጣም ብዙ ተአምር በእኛ አእምሮ እንኳ የማይገለጹ ነገሮች እየተደረጉ እየተከናወኑ ነው የሚገኘው በዚህ ዘመን ላይ። ነገር ግን እንዳሸዋ ምን አስባችሁ ነው? ይሄን ነገር ምንድን ነው የምታደርጉት? ወይም ደግሞ እንዴት ልታሳኩ ትችላላችሁ? ለምሳሌ ትልልቅ company ዎች በኢትዮጵያ ደረጃ I think 250 ሺህ አካባቢ የስራ እድል የፈጠሩ ተቋማቶች አሉ። በጣም huge የምንላቸው ቢሊዮነር የምንላቸው የፈጠሩት የስራ እድል የዚህን ያክል ነው። So የእኛ ደግሞ 5 ሚሊየን ነው፣ which is በጣም ይራራቃል። ስለዚህ ምንድን ነው የኛ more ትልቁ ይሄ ነገር የሚሆነው የመጀመሪያው በ innovation ነው፣ በቴክኖሎጂ ነው። ከዛ ውጭ የሚሆን ጉዳይ አይደለም። ስለዚህ innovation ኣችን ምንድን ነው ወይም ደግሞ ለምንድን ነው ይሄ ሲያስፈልገው ብለን ስናስብ አገራችን ላይ ምንድን ነው ያለው ችግር ነው። ስራ አጥ ቁጥር እንደምናውቀው ነው። የቤት እመቤቶች እንደምናውቀው ብቻ ያለውን የስራ እጦት ችግር ሁላችንም የምንገነዘበው ነው። ከዛ ባሻገር በጣም ጊዜውን፣ ጉልበቱን፣ ገንዘቡን እየጨረሰ ያለው ኢንተርኔት ላይ ደግሞ ማን ነው ስንል እንዲሁ ስራ የሌላቸው ሰዎች ናቸው በብዛት ማለት ነው፣ ወጣቱ specially። ስለዚህ ይሄንን ኃይል፣ ይሄንን ወጣት ኃይል more ወደ ስራ የምናስገባበት እድል አለ ማለት ነው። ምናልባት አሸዋ አሁንም የጀመረው በ2000 አሁን በ2022 ማለት ነው 7 ሚሊዮን ብር በጀት አድርጎ ስራ ለሁሉ የሚል ስራ ለሁሉም የሚል አንድ ፕሮጀክት ጀምሯል። ስለዚህ ይሄ ስራ ለሁሉም ፕሮጀክት ትልቁ ዓላማው ምንድን ነው? ቢያንስ 500 ሰዎችን የስራ እድል መፍጠር ነው። 500 ሰዎች የስራ እድል በአሸዋ ላይ እንዲሰሩ፣ ከአሸዋ ጋር familiar ሆነው እንዲንቀሳቀሱ፣ የሚረዳ ነው። ይሄ እንግዲህ የዚህ አመት target ኣችን ነው። Seller ነው recruit የሚያደርጉት፣ በያሉበት ቦታ ሆነው የራሳቸው boss ሆነው independently ነው የሚሰሩ፣ በእኛ management ስር ሳይሆን በራሳቸው independently። እንግዲህ 5,000ም ስንል 5 ሚሊዮን ስንልም directly ም indirectly ም ነው የሚያካትተው ማለት ነው።
እናንተ አትቀጥሯቸውም። ሁሉም የየራሱን ነው፣ system ኡን ነው የሚጠቀሙ።
እኛ system ኡን provide እናደርግላቸዋለን። ያንን system ተጠቅመው እነሱ አብረውን የሚሰሩበትን እድል ያመቻቻሉ። ክፍያ የሚፈጽምላቸው ራሱ system ኡ ነው። ስለዚህ በሰሩ ልክ የሚጠቀሙበት። ስለዚህ opportunity የለም። እኔ እኮ ምን ልስራ ብለህ ነው፣ ኢንተርኔት እኮ እጠቀማለሁ ምናምን የሚሉ ሰዎች አሉ። Like ይጠቀማሉ፣ ግን ምን ልስራ ብለው የሚያማርሩ ማለት ነው። So አሁን ስራ አለ፣ እንደዛ ማለት የለም። አሁን opportunity አለ ነው።
ገንዘብም በአክሲዮን ብዙ መሰብሰብ ችላችኋል። ብዙ የሰው ኃይል አለ። የጊዜም ደግሞ ራሱን የቻለ ኃይል ነው። ነገር ግን እነዚህን አዋህዶ ማሰብና commitment ኡ ነው መሰረታዊ ነገርና እዚህ ላይ ታሳቢ ባደረገ መልኩ የቴክኖሎጂ ማዕከል ግንባታችሁን አያይዘ እዚህ ጋር ምን ማለት ይቻላል?
Yeah፣ አንድ company ያው ትልቁ የጀርባ አጥንት ናቸው ብዬ የማስበው አንደኛው የሰው ኃይል ነው፣ ሁለተኛው ጊዜው ነው፣ ከዛ በኋላ ደግሞ product ኡ ነው ብዬ ነው የማስበው። እነኚህ ነገሮች ሁሉ በጣም powerful ናቸው። የምንፈልግበት ጎል ላይ reach እንድናደርግ ይረዳናል። ፋይናንስ እንደምታውቀው ነው የድርጅቱ ዋና ደም ማለት ነው። ስለዚህ ደስ የሚለው ቴክኖሎጂ በጣም ትንሽዬ በሚያስቅ ኢንቨስትመንት ነው የምትሰራው። ወይም ደግሞ ለምሳሌ አንድ factory፣ አንድ ትልቅ factory ላቋቋም ብትል ምናልባት 100 ሚሊዮን ብር ወይም 50 ሚሊዮን ብር ከዛ በላይም ያስፈልጋል። መንገድ መንገዱን የሚባክኑ የሰው ጉልበት አለ፣ መንገድ መንገዱ የሚባክን ጊዜ አለ፣ ገንዘብ አለ። በተለያየ ምክንያት ማለት ነው። ከነዳጅ ጀምሮ በጣም ብዙ የምታወጣቸው ነገሮች አሉ for nothing ማለት ነው። በ factory ያው በእርግጥ ዘመኑም I think ለዛ ይመስለኛል። አሁን ድሮ ሀብታም የምትላቸው የመጀመሪያው ያው በግብርናው ነበር። ከዛ በትልልቅ ኢንዱስትሪ ዘመን የሚባለው ትልልቅ factory ዎች ነበሩ፣ በጣም billionaires or በጣም ሀብታም የምንላቸው። ከዛ እያለ እያለ መጥቶ አሁን ቴክኖሎጂ ላይ ገብቷል። ቴክኖሎጂ company ዎች በትንሽ ኢንቨስትመንት፣ በትንሽ manpower፣ በትንሽ innovation በጣም ከኮሮና በላይ የመዳረስ አቅም ያለው በከፍተኛ ሁኔታ ማለት በየትኛውም ጊዜ በየትኛውም አዎ፣ በጣም በሁሉም በደንብ መስፋፋት የሚችል እድል ነው።
Spread ማድረግ የሚችል ማለት ነው።
ስለዚህ አንድ ጊዜ ቴክኖሎጂ ማበልጸግ ትልቁ ስራው እሱ ነው። በእርግጥ ብዙ innovation የሚፈልግ በቃ ማለት ትልቁ ህንፃ የሚገነባው አእምሮ ውስጥ ነው። ትልቁ ህንፃ ያለው እዚህ ውስጥ ነው። ስለዚህ ሰው እያንዳንዱ ሰው ህይወት አሁን እኛ service ኣችንን እያንዳንዱ ማህበረሰብ ወይም ደግሞ እያንዳንዱ ግለሰብ በዕለት ተዕለት ህይወቱ ከሚፈልገንና ከምናስፈልገው ነገር ውስጥ አንዱ መሆን ነው። በቃ ከሚፈልገው ከሚያስፈልገው ነገር ውስጥ አንዱ መሆን። ራዕያችንም ሰው የሚሰራበት፣ ሰው የሚገናኝበትና ሰው experience share የሚደራረግበትን መድረክ መፍጠር ነው። ስለዚህ ይሄ ነገር ማድረግ በ traditional way፣ በ traditional thinking በጣም ከባድ ነው። Almost impossible የሚባል ነው። ነገር ግን ቴክኖሎጂ ሲመጣ ግን በጣም በትንሽዬ ኢንቨስትመንት፣ በጣም በትንሽ በሚባል time ጊዜ ገደብ ውስጥም ጭምር ማለት ነው የመደረስ አቅማችን በጣም ከፍተኛ ነው። Manpower ምንም ጥያቄ የለውም እዚህ ጋር። ለምን ዝም ብሎ ሰው አይደለም የሚያስፈልገው፣ በጣም ጥሩ አእምሮ ያለው ሰው ወይም ደግሞ ምጡቅ የሚባሉት ማለት ነው። እንደዚህ አይነት አእምሮ ነው። በቃ የአእምሮ ስራ ነው እዚህ ጋር ያለውን ሌላ አይደለም። ስለዚህ እንደ አሸዋም አሁን በጣም እየሰራ ያለው ቴክኖሎጂ ማበልጸግ ላይ በጣም ተግቶ ይሰራል። ምክንያቱም እሱ ነው የኛ ህይወት እዛ ላይ ነው based ያደረገው። ከዛ ባሻገርም human resource የቻለውን ሀገር ውስጥ ያልቻለውን ከሀገር ውጭ ሰዎችን ቀጥሮ ያሰራል። Currently ም ጭምር ማለት ነው። ምክንያቱም ያ ነገር በጣም ወሳኝ ስለሆነ የቢዝነሱ በቃ key ዋና spinal cord ይባላል የሰውንቱ የቢዝነሱ እሱ ያለው ሰዎች ላይ depend የሆነ ነው። ስለዚህ ያ ነው። ስለዚህ አሸዋም ከምንም በላይ እዛ ላይ ተግቶ እየሰራ ነው። እንደ company አሁን 200 ሚሊዮን ብር ምናልባት በአክሲዮን ማህበርነት ስታስበው ትንሽ ነው። To be honest, maybe ራእያችንን ቢሮአችን መታይተዋል ብዬ አስባለሁ። ቪዲዮውን ከራእያችን angle ከብዙ ነገር angle 200 ሚሊዮን ብር በጣም ትንሽ ነው። ብዙ አሜሪካን ሀገር የሚኖሩ ወዳጆቼ እንዴት ነው ግን ይሉኛል። በጣም ማለት እንትን ይላሉ። ይሄ ነገር እንዴት ነው ግን ራእያችሁና ብሩ አነሰች ምንድን ነው ጨምሩበት ወይስ ለመቀጠል ታስባላችሁ? No፣ በቂ ነው። ስለዚህ ትልቁ ጉዳይ
Startup ኡ በቂ ነው ለ startup ኡ።
Sure, በደንብ በቂ ነው። እና እኛ wisely መጠቀም ነው የምንፈልገው። ገንዘባችንንም resource ኣችንንም wisely ተጠቅመን ማሸነፍ ነው የምንፈልገው። ስለዚህ እሱን ነገር ለማድረግ ደግሞ ቴክኖሎጂ ጥሩ መንገድ እየሆነ ነው ብዬ አስባለሁኝ እና
ስለዚህ ልክ Google complex እንደፈጠረው ሁሉ አሸዋ complex ይኖራል ማለት ነው በቅርቡ።
Sure፣ ምንም ጥያቄ የለውም። በደንብ።
እንደ ማጠቃለያ ምናልባት እዚህ ጋር ብትሰጠኝ፣ ሰዓታችንንም የተወሰነ ነገር ሌላ ጊዜ ብንመለስበትም ሀሳብህን ከሎጂስቲክስ እና ይሄ ከ packing ጋር በተገናኘ የተለያዩ ምርቶች delivery ይደረጋሉ። ስለዚህ እኔ አሁን ከመርካቶ አንድ እቃ መግዛት ብፈልግ ኦንላይን መርካቶ ያለ ነጋዴ እልክለታለሁ። ይሄንን ይሄንን በእናንተ platform ማዘዝ እችላለሁ። ለምሳሌ አሸዋ application ን አውርጄ post የተደረገውን አዛለሁ። ስለዚህ ሰውየው በዚህ ሰዓት በዚህ ሰዓት እደርሳለሁ ይላል። ነገር ግን አንዳንድ ጊዜ የእቃ መሰበር ሊኖር ይችላል። Packing ጋር በተገናኘ quality መውረድ ሊኖር ይችላል። በተጨማሪም ደግሞ በሰዓቱ ያለመድረስ ነገር እንዳይኖር እነዚህ ሎጂስቲክስ እና ይሄ packing መሰረታዊ ነገሮች ናቸው። እና እነ አሊባባም ካላቸው ዝርዝር ውስጥ የመጨረሻው packing and logistics የሚለው መሰረታዊ ነው። ሁሉንም ነገር ጠቅልሎ ይይዛል። ስለዚህ እነሱ የሚታዩት በዛ ላይ ነው እና ቶሎ የማድረስ በቅልጥፍና ማድረስ ነገር ነው እና እዚህ ላይ እንደ ምሳሌ መሆን የሚቻልበትም አቅም የሚታይበት ነው እና ምን ትላለህ በዚህ ላይ እንደ ማጠቃለያ?
Yeah, logistics ያው አሁን የምንድነው pillar አለ። አሁን ለምሳሌ e-commerce ን ስናስብ ሎጂስቲክስ በቃ ወደ አእምሯችን የሚመጣ ወሳኝ ጉዳይ ነው። E-payment፣ online transaction ከሌለ እሱም ዋጋ የለውም። አሁን ወደ traditional ነት መመለሳችን ነው። ከዚህ ባሻገር እዚያው ላይ ስንመጣ ምናልባት online transaction credit system የሚያስፈልገዋል፣ more advanced እናድርገው ካልም ማለት ነው። ከዛ ባሻገርም ደግሞ e-government ያስፈልገዋል። ኦንላይን ላይ ሰዎች ሲገበያዩ ያው legal መሆን መቻል አለበት። የግብር ጉዳይ አለ፣ ሌሎችም ሌሎችም issue ዎች አሉ። እነዚህ እነዚህ ነገሮች ሁሉ solve መሆን መቻል አለባቸው። ስለዚህ እንደ አሸዋ bridge ሆነን ስንመጣ፣ ሁለት የማይተዋወቁ ሰዎች ቢዝነስ እንዲሰሩ ድልድይ ሆነን ስንመጣ እነኝህን fix አድርገን ይመጣ ነው። Delivery issue አሸዋ handle ያደርገዋል። የ e-payment እና ሌሎችም ቴሌብር እና ሌሎችም ተቋማቶች ጋር አጋርነት ፈጥረን አብረን እየሰራ ነው የምንገኘው ማለት ነው። ስለዚህ integrated ሆኗል። የእኛ system ከነሱ system ጋር integrated ሆኗል። ስለዚህ ሰዎች ክፍያም ሲፈጽሙ ቀጥታ በኦንላይን መክፈል የሚችሉበት እድል አለ ማለት ነው። E-government ጋር ስትመጣ እንደዚሁ መንግስት በሚፈልገው track የሚደረግ sales generate እንዲሆን፣ ግብር ሰዎች በትክክል መክፈል እንዲችሉ የሚረዳ ብዙ ነገሮች እነሱ ነገሮች ሁሉ ሰርተንባቸው ተዘጋጅተንባቸው የመጣናቸው ጉዳዮች ናቸው። ስለዚህ በ delivery ው ዙሪያ ላይም እንደዚሁ ስንመጣ delivery ምንም ጥያቄ የለው hassle እንቀንሳለን ብለን ስናስብ more ሰዎች አንደኛ የገዙት እቃ quality ው ሳይቀንስ፣ ጉዳት ሳይደርስበት ወይም ደግሞ የሆነ ነገር happen ሳይለወጥ ራሱ በትክክለኛው time ወይም በሚገባላቸው ቃል መሰረት እንዲደርሳቸው ማድረግ ያ ማንደራደርበት ነው።
ሳይለወጥ
አሁን አዲስ አበባ ላይ በ24 ሰዓት deliver እናደርጋለን። በ48 ሰዓት ውስጥ deliver እናደርጋለን። ይህንን አሁን በዋና ዋና ከተሞች ላይም የማድረግ ፕላን ይዘን እየተንቀሳቀስን ያለ ነው። በዋና ዋና ከተሞች ላይ ጭምር ማለት ነው። አሁን በአጋርነት ነው እየሰራን ያለ ነው። Currently የራሳችን logistic system የለንም። ነገር ግን third party የእኛን ሙሉ ስራ የሚሰሩ third party ዎችን hire አድርገናል ማለት ነው። ስለዚህ delivery issue በእኛ አጋሮች ነው እየተከናወኑ የሚገኙት currently ማለት ነው። ነገር ግን ወደፊት ደግሞ ይበልጥ service ኣችንን በጣም advance ማድረግ እንፈልጋለን። Customer ኦቻችን more ለእኛ እንግዲህ ደንበኛ ንጉስ ነው ይባላል። እኛ ከደንበኛ በላይ ህይወት ነው ብለን ነው የምናስበው። ምክንያቱም ሰው survive የሚያደርገው ደንበኛው ጋር በሚሰበስበው ገንዘብ ነው ብዬ ነው የማስበው። ስለዚህ ደንበኞቻችንን ለእኛ ህይወቶቻችን ናቸው። ስለዚህ እነሱን protect ለማድረግ፣ እነሱን ለማስደሰት ሌት ተቀን ተግተን የመስራት ፕላን ነው ያለን። ስለዚህ ወደፊት I think ያው በሌላ እንገናኛለን ብዬ አስባለሁ። እስከ 5000 ተሽከርካሪዎች በአሸዋ ቴክኖሎጂ አማካኝነት የማሰማራት እቅድም እየነደፍን ነው የምንገኘው currently ማለት ነው።
በጣም ደስ ይላል። እንግዲህ ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን አሸዋ ቴክኖሎጂ ሶሉሽን መስራች እንዲሁም ደግሞ executive director ዛሬ ስቱዲዮአችን ተገኝቶ ውድ ጊዜውን ሰጥቶ ይህንን ሀሳብ አጋርቶናል። እንግዲህ ውድ ጊዜን ሰጥተህ ዛሬ ስቱዲዮአችን ተገኝተህ ሀሳብን ስላጋራህን በጣም አመሰግናለሁ። ውድ ቤተሰቦቻችን፣ እናንተም አብራችሁን ስለነበራችሁ አመሰግናለሁ። ሳምንት በሌላ የምርምር ሀሳብና ተመራማሪ እንገናኛለን። እስከዛው መልካም ሳምንት።